አርሰናል የባርሴሎና የፊት መስመር ተጫዋች ብራዚሊያን ራፊኒያን ለማስፈረም 40 ሚሊዮን ፓውንድ ለማቅረብ መዘጋጀታቸውን ፉትቦል ለንደን ዘግቧል። መድፈኞቹ ከማንቸስተር ሲቲ ጋር ያላቸውን ፉክክር ከጊዜ ወደ ጊዜ እያጠናከሩ እንዲሁም ደግሞ ልዩነቶቻቸውን እያጠበቡም ይገኛሉ። ቢሆንም ግን በእነሱ ደረጃ ለመገኘት squad depth እና squad quality ወይም ደግሞ የስብስብ ጥራትና የስብስብ ብዛት ግን መሰረታዊ ነገር ነው። ሁለቱን ጎን ለጎን ማስኬድ የቻለ ቡድን ስኬታማ እንደሚሆን በሲቲ ቤት ባለፉት ዓመታት እየተመለከተን እንገኛለን። ታዲያ አርሰናል ራፊኒያ ላይ ያላቸው ፍላጎት አይሏል። እንግዲህ 27 ዓመቱ ላይ ነው የሚገኘው ይህ ብራዚሊያዊ። በ2022 ሊድስ ዩናይትድን ለቆ ወደ 50 ሚሊዮን ፓውንድ ወጪ ተደርጎበት ካምፕ ኑ ከደረሰ በኋላ የመጀመሪያዎቹ ዓመታት መልካም እንደነበሩ ይታወቃል። ከዛን ወዲህ ግን ተጫዋቹ ራሱን ተቀያሪ ወንበር ላይ በተደጋጋሚ እያገኘው ይገኛል። አንዴ በኦስማን ዴምቤሌ፣ አንዴ ደግሞ በላሚኔ ያማል እንዲሁ በወጣቱ ተጫዋች ማለት ነው በተደጋጋሚ የመሰለፍ እድልን እያገኘ እንዳልሆነ ይታወቃል። እነዚህ ተጫዋቾች ከሱ በፊት በዣቪ ሄርናንዴዝ እየተመረጡ እንደሚገኙ የሚታወቅ ጉዳይ ነው። ራፊኒያ ራሱን ተጠባባቂ ሆኖ ማግኘት በፍጹም አይፈልግም። ከዛ አንጻር ተጫዋቹ ዘንድሮ ከብሉግራኖቹ ጋር ሊለያይ የሚችልበት እድል እንዳለም ተጠቁሟል። አዲሱ አሰልጣኝ ሃንሲ ፍሊክም በዚህ ቦታ ላይ አዲስ ተጫዋች የማምጣት ፍላጎት ነው ያላቸው ተብሏል። ከዛ አንጻር ራፊኒያ በባርሴሎና ወይም በብሉግራኖቹ ቤት የመቆየት እድሉ ይበልጥ ጠባብ መሆኑ ማሳያ ነው እየተባለ ነው የሚገኘው። አርሰናል በዚህ ቦታ ላይ የቡካዮ ሳካ ትክክለኛ ተተኪ ሊሆን የሚችልና ሳካ ላይ ከጨዋታ ጨዋታ የመሰለፍ ግዳጅን ሊቀንስ የሚችል ተጫዋች ማስፈረም እንደሚጠበቅባቸው አምነዋል። ይህ በትልቁ ሲነሳም የነበረው ጉዳይ እንደነበር ይታወቃል አርሰናል ቤት። ከዛ አንጻር ራፊኒያን ለማስፈረም ከ2 ሳምንት ያነሰ ጊዜ በሚቀረው በተጫዋቾች የዝውውር መስኮት ላይ 40 ሚሊዮን ፓውንድ በመመደብ ራፊኒያን ለማስፈረም ማቀዳቸው ተገልጿል። ኤዱ ጋስፐር ብራዚሊያን እንደሆነ ይታወቃል። ይበልጥ ደግሞ ብራዚሊያን ተጫዋቾችን ለማስፈረም በሚደረገው ጥረት ላይ ትልቅ ነገሮችን የሚያቀልልኛል ብሎ እንደሚገምት ጥያቄ የለውም። በተለይ በፊት ጊዜያቶች ላይ የፈረሙ ተጫዋቾችን ማየትም መመልከትም በቂ ነው። ጋብሪኤል ማጋሌሽም ሆነ ጋብሪኤል ጄሱስ ከማንቸስተር ሲቲ ሲመጡ ያው ብራዚሊያን መሆናቸው የራሱ factor፣ የራሱ ተጽዕኖ እንደነበረው የሚታወቅ ጉዳይ ነው። ራፊኒያም ብራዚላዊ ነውና ከዛ አንጻር ኤዱ ጋስፐር ይህንን ተጫዋች ለማስፈረም ከፍተኛ በሆነ መልኩ ቢንቀሳቀስ ያጧል ተብሎ አይገመትም። ከዛ አንጻር አርሰናል 40 ሚሊዮን ፓውንድ ይዘው የባርሴሎናን ቤት ለማንኳኳት በዝግጅት ላይ ናቸው። እንግዲህ ተጫዋቹን ለማስፈረም በነገራችን ላይ የሳውዲ ፕሮ ሊግ ክለቦችም ጥያቄ እያቀረቡ እንደሚገኙም ተጠቁሟል። ተጫዋቹ ያው ገንዘብን ፍለጋ ከሆነ ወደ ሳውዲ ያቀናል ወይስ ደግሞ በእግር ኳስ ማሳካት የሚፈልገው ነገር አለ ብሎ የሚያስብ ከሆነ ወደ ሌሎች ክለቦች ማለትም ወደ ፕሪሚየር ሊግ ክለቦችም ሊያቀና ይችላል የሚለው ጉዳይ ጎን ለጎን ይጠበቃል። ከዛ ውጭ ክርስቲያኖ ሮናልዶ ለኪሊያን ምባፔ ያስተላለፈው መልእክት መነጋገሪያ ጉዳይ ሆኗል። ተጫዋቹ ይፋ በሆነ መልኩ ትላንትና በማህበራዊ ትስስር ገጹ ላይ የሪያል ማድሪድ ተጫዋች መሆኑን ያረጋገጠበትን ልጥፍ መለጠፉ ይታወቃል። አሁን ባለው ወቅታዊ ሁኔታ ከ16 ሚሊዮን በላይ like ኦች ደርሷል። ከ500 ሺህ በላይ እንዲሁ ሀሳቦችም የተሳፈሩበት ልጥፍ ሆኗል የኪሊያን ምባፔ ልጥፍና በዛ ልጥፍ መካከል ሀሳብ ከሰጡ ኮከቦች መካከል አንዱ ክርስቲያኖ ሮናልዶ ነው። የአምስት ጊዜ ባላንዶር አሸናፊው ተጫዋች በተለይ ደግሞ የኪሊያን ምባፔ role model ወይም አርአያ የነበረ ተጫዋች እንደሆነ ይታወቃል። ለበርካቶች ነው እርግጥ ነው። ኪሊያን ምባፔ ግን በተለይ ደግሞ ወጣት በነበረበት ሰዓት ላይ በክሌርፎንቴን የአዳጊዎች ማዕከል በነበረበት ሰዓት ላይ continental tour ነበራቸውና ወደ ሪያል ማድሪድ ባቀኑበት ጊዜ ከክርስቲያኖ ሮናልዶ ጋር ፎቶ የመነሳት እድል እንደነበረው የሚታወቅ ጉዳይ ነው። ታዲያ በተለይ ደግሞ አሁን ባለው ወቅት ሁኔታ ክርስቲያኖ ሮናልዶ እድሜው 39 ደርሷልና ሳንቲያጎ ቤርናቦን ስታቀጣጥለውና ሳንቲያጎ ቤርናቦን ስታደምቆ ማየት አሁን ተራው የኔ ነው የሚል ጽሁፍ አስፍሯል። ብዙዎቹም መነጋገሪያ ጉዳይ አድርገውታል። እንግዲህ signing bonus አለው ኪሊያን ምባፔ። በነገራችን ላይ 87 ሚሊየን ፓውንድ ፊርማውን ስላስቀመጠ ብቻ የሚያገኘው ወይም ወደ ካዝናው የሚከተው ገንዘብ ይሆናል። ለ5 ዓመት ፊርማውን አስቀምጧል። የካሪም ቤንዜማን 9 ቁጥር የሚለብስ ይሆናል በቀጣይ ዓመት። እንግዲህ አዲሱ ጋላክቲኮ ሆኗል ኪሊያን ምባፔ በሪያል ማድሪድ ቤት ማለት ነው። ይህ በእንዲህ እንዳለ ታዲያ ወደ 8.5 ሚሊዮን ፓውንድ ዓመታዊ ገቢ ላይ እንዲሁ ቅነሳ አድርገው ወይም ደግሞ ሳምንታዊ ደሞዙንም በጣም ቀንሶ ወደ ሪያል ማድሪድ እንዳቀና መመልከት ይቻላል። ህልሜ እውን ሆኗል ብሏል ኪሊያን ምባፔ በማህበራዊ ትስስር ገጹ ላይ ይህንን ሀሳቡን ያጋራበት ሂደት አለ። ከዛ ውጪ ኤንዞ ማሬስካም ቼልሲ መረከባቸው በይፋ ተረጋግጧል። ለ2 ዓመት በፔፕ ጋርዲዮላ ጋር በምክትል አሰልጣኝነት ሚና ላይ ቆይታ እንዳደረጉ ይታወቃል። ኤንዞ ማሬስካ የቼልሲ ደጋፊዎች በሁለት ወገን ሆነው የዚህን አሰልጣኝ አቀባበል እንዲሁ ሀሳባቸውን በግራም በቀኝም እየሰጡ ነው የሚገኙት። አንዳንዶች እስኪ እንየው የሚሉ ነገሮች አሉ። አንዳንዶች ደግሞ ፍጹም ልክ አይደለም ሞሪሲዮ ፖቼቲኖ የተሰናበተበት መንገድ፣ ይህም አሰልጣኝ አዲስ ክለብ ይዞ እንደ ቼልሲ አይነት ትልቅ ክለብ ይዞ አልተመለከትነውም። ስለዚህ አሁንም ቢሆን ኪሳራ ነው የሚል ሀሳብ የሚሰነዝሩ አሉ። እንግዲህ ከስድስት coaching staff ኦቻቸው ወይም ደግሞ ሌሎች ከምክትል አሰልጣኞቻቸው ዊሊ ካባሌሮን ጨምሮ ማለት ነው። የቀድሞ የቼልሲ ግብ ጠባቂ ነበር። ሲቲ ቤትም እናውቀዋለን ይህን አርጀንቲና የግብ ጠባቂ አሁን የኤንዞ ማሬስካ coaching staff ውስጥ የሚገኝ ግለሰብ ነውና ወደ ቼልሲ በድጋሚ የሚያቀና ይሆናል ማለት ነው። እንግዲህ ለ5 ዓመት የሚያቆይ ውል ፊርማው እንዳስቀመጠ ይታወቃል። ቼልሲ ትላንትና ነው በማህበራዊ ትስስር ገጻቸው ላይ ይፋ በሆነ መልኩ ኤንዞ ማሬስካን ማስፈረማቸውን ይፋ ያደረጉት ማለት ነውና እዛ ላይ ታዲያ የቼልሲ ደጋፊዎች የተለያዩ ሀሳቦችን እየሰነዘሩ ይገኛሉ። በዚህ ውድድር ዘመን ላይ ቼልሲ የኮንፈረንስ ሊግ ተሳታፊ እንደሆነ ይታወቃል። በዛ ውድድር ላይ ጥሩ እንቅስቃሴዎችን ማድረግ መቻል እንደሚጠበቅበትና በቀጣይ ዓመት ደግሞ እስከ አራተኛ ደረጃን ይዞ በማጠናቀቅ የአውሮፓ ሻምፒዮንስ ሊግ።
ቦታን ይዞ ማጠናቀቅ የኤንዞ ማሬስካ እንደ መጀመሪያ ዓመት ግዳጅ ሆኖ የተቀመጠ ጉዳይ ነው እየተባለ ይገኛል። የጣሊያን አሰልጣኝ ሌስተር ሲቲን በመያዝ በተለይ ደግሞ በኪንግ ፓወር በጣም አመርቂ እንቅስቃሴን አድርጎ የሻምፒዮንሺፑን ዋንጫ በማሳካት በተለይ ደግሞ ሌስተር ሲቲን በቀዳሚነት ወይም ደግሞ አንደኛ ደረጃን ይዘው ወደ ፕሪሚየር ሊጉ እንዲያድጉ ማስቻሉ የሚታወቅ ጉዳይ ነው። እንግዲህ compensation fee ወይም ደግሞ የካሳ ክፍያ ለሌስተር ሲቲ 10 ሚሊዮን ፓውንድ ከፍሎ ነው ቼልሲዎች ይህንን ጣሊያናዊ አሰልጣኝ እንግዲህ ክለባቸውን እንዲይዝ ወይም እንዲረከብ ያደረጉት ማለት ነው። አዋጭ ነው ወይ ይህ እንቅስቃሴ የሚለው ጉዳይ ያው በጨዋታ ነው ሊገመት የሚችለውና ከዛ አንጻር እንቅስቃሴው የሚጠበቅ ይሆናል ማለት ነው። ከዛ ውጭ የናፖሊው የፊት መስመር ተጫዋች ቪክተር ኦስሜን አርሰናል በይፋ ከክለቡ ናፖሊ ጋር ንግግሮችን እንደሚጀምሩና እሱን ለማስፈረም ጥያቄ ያቀርባሉ ብሎ እየተጠባበቀ እንደሚገኝ መረጃዎች ጠቁሟል። Prolific ኡ striker በተለይ ደግሞ ቪክተር ኦስሜን ትክክለኛ አጥቂ ስብዕና የተላበሱና የ9 ቁጥር አጥቂ ተጫዋቾች እጥረት ዓለም እግር ኳስ ተጋርጦበታል ሲባል የተገኘ በጣም አስደናቂ ተጫዋች እንደሆነ ይታወቃል። ረዘም ላለ ጊዜ ስሙ ከቼልሲ ጋር ሲያያዝ መቆየቱ የሚታወቅ ጉዳይ ነው። ቼልሲ ግን በስብስብ ውስጥ የነ ኒኮላስ ጃክሰን ከዛ ውጪ የሮሜሉ ሉካኩን ጥያቄ መመለስ መቻል ይጠበቅባቸዋል። ከዛ በተጨማሪ ክለቡ አሁን ባለው ወቅታዊ ሁኔታ በጣም ከፍተኛ ገንዘብ አውጥቶ ተጫዋቾችን ማስፈረም የሚያስችል ቁመና ላይ አይደለም የሚገኘው። ቼልሲ ያው የገንዘብ ችግር የለበትም፣ ግን ደግሞ ክለቡ አሁን ባለው ወቅታዊ ሁኔታ high profile የሆኑ ተጫዋቾችን በውድ ሂሳብ ያስፈርማሉ ተብሎ አይገመትም። የ PSR የ Financial Fair Play ስጋት በትልቁ ከተጋረጠባቸው ክለቦች መካከል አንዱ ቼልሲ ስለሆነ ማለት ነውና ናይጄሪያዊ አጥቂ በኔፕልስ ይቆያል ተብሎ አይገመትም። አምና የስኩዴቶን ክብር ከረዘም ላለ ጊዜ ከ3 አስርት ዓመታት በላይ ለሆነ ጊዜ አልፏቸው ሲያሳኩ ተጽዕኖ ፈጣሪው ተጫዋች እሱ እንደነበር ይታወቃል። የውድድር ዘመኑም ከፍተኛ ኮከብ ጎል አስቆጣሪ እንደነበር የሚታወቅ ጉዳይ ነው፣ በሉቺያኖ ስፓሌቲ ስር ማለት ነው። ታዲያ ጋዜታ ዴሎ ስፖርት እንደ ጋዜጣ፣ ጃንሉካ ዲማርዞ ደግሞ እንደ ግለሰብ አርሰናል የቼልሲን ቦታ በመተካት ማለት ነው ይህንን የአጥቂ መስመር ተጫዋች ለማስፈረም እንቅስቃሴዎች ወይም ደግሞ ንግግሮችን ይጀምራሉ ሲሉ ዘግቧል። ተጫዋቹም ቢሆን ከክለቡ ፕሬዚዳንት ኦሬሊየን ዲ ሎሬንቲስ አማካኝነት ቃል እንደተገባለት የሚታወቅ ጉዳይ ነው። በክረምቱ ለሱ የሚጠየቀውን ገንዘብ ማቅረብ የሚችል ክለብ ካለ እንደሚለቁት ቃል እንደገቡለት የሚታወቅ ጉዳይ ነው። ከዛ አንጻር ተጫዋቹ በቀጣይ ዓመት በዲዬጎ አርማንዶ ማራዶና ስቴዲየም ይቆያል ተብሎ አይገመትም። እንግዲህ ከአርሰናል የናስፈርም ጥያቄ ኦስሜን እየተጠባበቀ ይገኛል የሚለው ጉዳይ ግን መነጋገሪያ ሆኗል። መድፈኞቹ ቤንጃሚን ሴስኮን ለማስፈረም እንቅስቃሴ መጀመራቸው አይዘነጋም። አሁን ደግሞ ስማቸው ከኦስሜን ጋር ተያይዟል። ምን ያክል ጥረት ያደርጋሉ፣ የተጠየቁትንስ ገንዘብ ከፍለው ተጫዋቹን ለማስፈረም ምን ያክል እንቅስቃሴዎችን ያደርጋሉ የሚለው ጉዳይ ግን በቀጣይ 2 ሳምንቶች በይፋ የሚጠበቅ ይሆናል። ከዛ ውጪ CR7 ሁለቱ የቀድሞ የሪያል ማድሪድ የቡድን አጋሮቹን በአልናስር መመልከት እንደሚፈልግ አስታውቋል ተብሏል። በማድሪድ ቤት የቡድኑ አምበልና ለስድስተኛ ጊዜ የአውሮፓ ሻምፒዮንስ ሊግ ክብርን ያሳካው ናቾ ፈርናንዴዝ እንዲሁም ደግሞ ካሴሚሮ ፊርማቸውን በአልናስር እንዲያስቀምጡ ለማድረግ በግሉ እንቅስቃሴውን እየመራ እንደሚገኝ ነው ታማኙ ሚዲያ ማርካ የዘገበው ማለት ነው። ሁለቱን ተጫዋቾች በማሳመኑና በቀጣይ ወደ ሳውዲ አምርተው ቡድኑ እንዲቀላቀሉ ጥሪ አቅርቦላቸዋል ተብሏል። ሁለቱም ተጫዋቾች በሚጫወቱበት ክለብ የመቆየት እድላቸው በጣም ጠባብ ነው። ስለዚህ በስብስብ ጥራት ላይ አንጻራዊ በሆነ መልኩ መጠነኛ ክፍተት የሚታይባቸው አልናስሮች በተለይ ደግሞ በቀጣይ ዓመት ቡድናቸውን አጠናክረው የሳውዲ ፕሮ ሊግ ዋንጫን ማሳካት ዋናው ዓላማቸውና ግባቸው እንደሆነ ይገመታል። CR7 ደግሞ ሁለቱ ተጫዋቾች በአልናስር ቤት እጅግ ትልቅ ለውጥ ሊያመጡ ይችላሉ በሚል መዳረሻቸው መርሱል ፓርክ እንዲሆን ይፈልጋል። ይህ ነገር እውን እንዲሆን ክለቡ ብቻም ሳይሆን CR7 initiative ን በመውሰድ ወይም ደግሞ መሪነቱን በመውሰድ ዝውውሩ እንዲቀላጠፍ ለማድረግ ከፍተኛ ጥረት እያደረገ እንደሚገኝ ነው መረጃዎች የጠቆሙት። ናቾ ፈርናንዴዝ ኮንትራቱ በዚህ ክረምት ይጠናቀቃል። ካሴሚሮ ደግሞ በዩናይትድ ቤት ያለው ቆይታ በጣም አጣብቂኝ ውስጥ የገባ ጉዳይ እንደሆነ ይታወቃል። ስለዚህ ይህንን እድል መጠቀም ይፈልጋሉ ተብሎ ነው የሚገመተው። ምክንያቱም አሁን እድሜያቸውንም ከግምቱ ስለከተተ አሁን ባለው ወቅት ሁኔታ ገንዘብ ማግኘት የሚችሉበትን አጋጣሚ ሊመርጡ ይችላሉ ተብሎ ነው የሚገመተው። ከዛ አንጻር ካሴሚሮ እንዲሁም ደግሞ ናቾ ፈርናንዴዝ CR7ን በአልናስር በቀጣይ ዓመት ሊያጣምሩ ይችላሉ የሚሉ መረጃዎች ግን ሚዛን ደፊ በሆነ መልኩ እየተጋሩ ይገኛሉ። ከዛ ውጪ ፍራንኪ ዲዮንግ ጉዳቱን ሊያባብስበት የሚችል risk ወስዶ ሀገሩን በአውሮፓ ዋንጫ ለመወከል እንደወሰነ ፉትቦል ኤስፓኛ ዘግቧል። የብሉግራኖቹ የአማካይ መስመር ተጫዋች የሆነው ፍራንኪ ዲዮንግ ከ6 ሳምንት በፊት የውድድር ዘመኑን የሶስተኛ የቁርጭምጭሚት ጉዳት አስተናግዶ እንደነበር የሚታወቅ ጉዳይ ነው። በተደጋጋሚ ነው እንደዚህ አይነት ጉዳት የሚያስተናግደው ፍራንኪ ዲዮንግ። ታዲያ የውድድር ዘመኑ ውጭ ያደረገውን ጉዳት እንዳስተናገደ ይታወቃል። በተለይ ከ6 ዓመት በፊት ያንን ጉዳት ካስተናገደ በኋላ በድጋሜ ሜዳ ላይ ፍራንኪ ዲዮንግን አልተመለከትነውም። ታዲያ አሁን ተጫዋቹ ሙሉ ለሙሉ ባላገገመበት በዚህ ሰዓት ላይ ሀገሩ ኔዘርላንድስን ወክሎ በአውሮፓ ዋንጫው ላይ ተሳትፎ ለማድረግ ከፍተኛ ጥረት ያደርጋል መባሉ ግን በተለይ ደግሞ ባርሴሎናዎችን ምቾት የሰጠ ጉዳይ አይደለም። ከ2 ሳምንት በኋላ በተለይ ተጠባቂ የአውሮፓ ሀገራት ውድድር በይፋ ጅማሮን ያበስራል። ታዲያ ኔዘርላንድስ ለምታደርጋቸው ጨዋታዎች ዲዮንግ ከጉዳት ሙሉ ለሙሉ ባያገገምም እንኳን ለመሰለፍ ፍላጎት እንዳለው ተናግሯል። ስብስቡን እስካሁን አልተቀላቀልኩም፣ ግን የሚመጣውን ነገር ለመቀበል ዝግጁ ነኝ። በዚህ መድረክ ላይ ሀገሬን ወክዬ መሳተፍ እፈልጋለሁ ሲል ተደምጧል። ታዲያ ይህ ንግግር ግን ከባርሴሎና የበላይ አካላት የሚስማሙበት ጉዳይ አልሆነም። ምክንያቱም ተጫዋቹ ወትሮም ቢሆን በጉዳቶች ምክንያት ብሉግራኖቹ የጠበቁትን ግልጋሎት ከዚህ ተጫዋች እያገኙ ነው የሚለው ጥያቄ ነው። አሁን ደግሞ ከጉዳት ሙሉ ለሙሉ ወይም ባላገገምበት በዚህ ሰዓት ላይ ለሀገሩ እጫወታለሁ ማለቱ ይበልጥ ነገሮችን ያከራል ተብሎ ነው የሚገመተው። እንዲሁም ተጫዋቹ በክለቡ የሚኖረው ቆይታ ጥያቄ ውስጥ የገባበት ሂደት አለ። በርካታ ክለቦች ማለትም ማንቸስተር ዩናይትድን ጨምሮ በተለይ ደግሞ አምና በነበረው የክረምት የዝውውር መስኮት ላይ በጣም አሰልቺ በሆነ መልኩ የዩናይትድ ስም ከዚህ ተጫዋች ጋር ሲያዝ እንደነበር የሚታወቅ ጉዳይ ነው። ዘንድሮ ደግሞ አርሰናልም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ነው መረጃዎች የሚጠቁሙት። ስለዚህ risk ወስዶ በተለይ ደግሞ ባላገገምበት በዚህ ሰዓት ላይ ለሀገሬ ጉዳትም ቢኖርብኝም እጫወታለሁ ማለቱ ግን የክለቡን አንድምታና በተለይ ደግሞ የክለቡን ፍላጎት ከግምት ውስጥ ያማከለም ያካተተም አይደለም በሚል ባርሴሎናዎች ክፉኛ በተጫዋቹ ላይ መበሳጨታቸውን እየገለጹ ይገኛሉ። የዲዮንግ ጉዳይ ያው እውነቱን ለመናገር በተለይ ደግሞ ከዝውውር ጋር በተያያዘ በጣም አሰልቺ ነው። የዩናይትድ ያምና ጉዳይ የሚታወስ ጉዳይ ነው። ዘንድሮ ደግሞ ተመሳሳይ በሆነ መልኩ የዚህ ተጫዋች ስም ከሌሎች ክለቦች ጋር ሊያዝ እንደሚችልም ይገመታል ሲል ፉትቦል ኤስፓኛ ዘግቧል ማለት ነው። እንግዲህ ዲዮንግ 5 ዓመት አሳልፈዋል በብሉግራኖቹ ቤት ማለት ነው። የሰርጂዮ ቡስኬት ሁነኛ ተተኪ ይሆናል ብለው ነበር ያመጡት። ቢሆንም ግን አልተሳካም። ተጫዋቹ በተለይ ደግሞ የአሰልጣኞች መቀየርም እንደ ልብ አቋሙን በሚገባ እንዳያሳይ ምክንያት ወይም ደግሞ እንቅፋት ሆኖበታል ማለት ነው። ተጫዋቹ በጣም ጥሩ አቅምና ጥሩ ክህሎት ያለው ተጫዋች እንደሆነ ጥያቄ የለውም። ስለዚህ አሁን ባለው ወቅት ሁኔታ ኮንትራቱን በተለይ በጣም ውስን ጊዜያቶች ነው የሚቀሩት። የደሞዝ ጉዳይ ላይ በተለይ ደሞዜን አልቀንስም በሚልም ከክለቡ ጋር ሰጣ ገባ ውስጥ የገባ ተጫዋች እንደነበር የሚታወቅ ጉዳይ ነው። ቀጣይ ማረፊያው የት ይሆናል የሚለው ጉዳይ ይጠበቃል። ባርሴሎና ገንዘብ የሚፈልግ ክለብ ነው አሁን ባለው ወቅት ሁኔታ። ከዛ አንጻር የሚቀርብላቸውን ገንዘቦች በሚገባ በመቀበል ተጫዋቹ ለሽያጭ ለማቅረብ ምንም ጥያቄ ወይም ደግሞ ወደኋላ የሚሉበት ጉዳይ አይሆንም እና ከዛ አንጻር የዲዮንግ መዳረሻ የት ይሆናል፣ ወደ ፕሪሚየር ሊግ ዘንድሮ ሲያቀና ይሆን የሚለው በዚህ ዝውውር መስኮት ላይ አሁንም ቢሆን ልክ እንዳምናው አሰልቺ ባልሆነ መልኩ ስሙ ከሌሎች ክለቦች ጋር ግን ይያዛል ተብሎ ይገመታል። ከዛ ውጭ የጀርመን ብሔራዊ ቡድን ዘረኛ ደጋፊዎች አሁንም አሰልጣኝ ዩሊያን ናግልስማን ጥሪ ባደረገው ስብስብ ላይ ነጭ ተጫዋቾች ቢበዛ መልካም ነበር ማለታቸውን የሚገልጽ ጥናት መውጣቱ በስፋት መነጋገሪያ ጉዳይ ሆኗል። ዘረኝነት በየትኛውም ሰዓት እንዲሁም የየትኛውም ውድድር መድረኮች ላይ ቦታ የሌለው ጉዳይ መሆኑን በተለይ ደግሞ እግር ኳሱ ለማንጸባረቅ ከፍተኛ ጥረት ያደርጋል። እንደሚታወቀው የተለያዩ campaign ኦችን ወይም መፈክሮችንና መሪ ቃሎችን በማስረጽ እግር ኳስ ለሁሉም እኩል መሆኑንና ለዘረኝነት ቦታ የሌለው መድረክ መሆኑን ለማረጋገጥ ብዙ ጥሯል፣ ግን በቂ አይደለም። በተለይ ደግሞ አንድ መጠይቅና ጥናት ተደርጎ ነበር። በተለይ ከ1304 ጀርመናውያን ተጠይቀው 20% የሚሆኑት ጥቁር ቆዳ ያለው ተጫዋች ግዴታ ካልሆነ በስተቀር ስብስብ ውስጥ ባይኖር መልካም ነው የሚል ሀሳብ እንዳላቸው ይፋ አድርጓል። ከነዛ መካከል ደግሞ 17% የሚሆኑት ይሄ በድቅል ወይም ደግሞ የዘር ግንዳቸው ከተለያዩ ሀገር ላይ እየተመዘዙ መጥተው ትክክለኛ ጀርመን ያልሆኑ ተጫዋቾችም ከስብስቡ ቢርቁ ደስተኛ እንደሚሆኑ ይናገራል። ለአብነት ያክል ኢልካይ ጉንዶጋን አሁን ባለው ወቅት ሁኔታ ጀርመን አይደለም ብለን ነው የምናምነው የሚል ሀሳብም እንዲሁ የቱርክ የዘር ግንድ እንዳለው ይታወቃልና ከዛ አንጻር ይህንን ሀሳብ እያቀነቀኑ የሚገኙ ጀርመናውያን እንዳሉ ጥናቱ ያመላክታል። አሰልጣኝ ዩሊያን ናግልስማንና ጆሹዋ ኪሚክ ደግሞ ይህንን survey ወይም ደግሞ መጠይቅ በጣም አጣጥለውታል። ናግልስማን በዚህ survey ውስጥ መደናገጡንና ተቀባይነት የሌለው ነው ሲል ነው ያጣጣለው። እንደሚታወቀው ጀርመን ውስጥ እንደ አንቶኒዮ ሩዲገር ከሴራሊዮን የዘር ግንድ የተነሳ ተጫዋች እንደሆነ ይታወቃል። እነ ሰርጅ ናብሪን ብትሉ ከዛ በተጨማሪ እንደነ ጆናታን ታህ በጣም ጥሩ ክህሎት ያላቸው ተጫዋቾች ናቸው። ለብሔራዊ ቡድናቸው ትልቅ ሚና ነው የሚወጡት። ግን ደግሞ በተለይ ደግሞ ይህ ጉዳይ ይነሳል። በተለይ ሁሌም ቢሆን ጀርመን ላይ ትልቅ ጥያቄ ይነሳል። ሜሱት ኦዚልም በተለይ ስናሸንፍ ጀርመናዊ ነን፣ ስንሸነፍ ቱርካዊ መሆናችንን ያስታውሱናል የሚል ነገር አንስቶ እንደነበር ይታወቃል። ከዚህ ጋር በተያያዘና የጀርመን ብሔራዊ ቡድን ላይ ትልቅ ጥያቄ የሚነሳበት ጉዳይ ነውና የአውሮፓ ዋንጫ ሊጀምር 2 ሳምንት ሲቀሩት በእንደነዚህ አይነት መረጃዎች ይፋ መደረጋቸው ለውድድሩ አዘጋጅ ሀገር ለሆነችው ራሷ ጀርመን መጥፎ ስም እንዲወጣባት ምክንያት ይሆናል ተብሏል። በእግር ኳስ ሜዳ ላይ ብቻም ሳይሆን ጀርመን እንደ ሀገር በጣም ከፍተኛ በሆነ መልኩ የዘረኝነት ጥቃት የሚያደርሱ ዜጎች ያሉበት አውሮፓዊት ሀገር ስለመሆኗ ግን ያው በርካታ ምንጮች እንደሚጠቁሙ ይታወቃል። ይህ ጥናት ግን ተቀባይነት የለውም ብሏል። እንግዲህ ዩሊያን ናግልስማን ማለት ነው። በአውሮፓ ዋንጫ ላይ የጀርመን ብሔራዊ ቡድን የሚኖራት እንቅስቃሴ የሚጠበቅ ይሆናል። ከዛ ውጪ ማንቸስተር ዩናይትድ ማይክል ኦሊሴ፣ ኤብሬቺ ኤዜ እና ማርክ ጌሂን ሶስትዮሹን እነዚህን የክሪስታል ፓላስ ተጫዋቾችን ለማስፈረም በሚችሉበት ሂደት ላይ ከክለቡ ጋር ስለመወያየታቸው ተገልጿል። የማንቸስተር ዩናይትድ ስራ አስፈጻሚ ቦርድ አባል የሆኑት የክለቡ ጡት አባት ስኮትላንዳዊው የቀድሞ አሰልጣኝ ሰር አሌክስ ፈርጉሰን ከዶጂ ፍሪድማን ጋር ድብቅ ወይም ደግሞ ሚስጥራዊ ውይይቶችን ስለማድረጋቸው በተለይ ደግሞ ያፈተለኩ መረጃዎች እየጠቆሙ ይገኛሉ። የአሰልጣኝ ቴን ሃግ ቆይታ አሁንም እንቆቅልሽ ነው። ቆይታቸው ላይ እስካሁን ይህ ነው ተብሎ ሊነገር የሚችል ምንም የተረጋገጠ ነገር የለም። ከዛሬ ነገ ተሰናበቱ የሚሉ መረጃዎች በተለይ ጋዜጠኞችና ሚዲያዎች እየተጠባበቁ ይገኛሉ አሁን ባለው ወቅት ሁኔታ። በዚህ ሳምንት ግን ቁርጥ ያለ መረጃ ይወጣል ተብሎ ነው የሚገምተው። አንዳንዶች ደግሞ አሰልጣኙ ላይ ተስፋ መቁረጥን ቆርጠዋል ወይም ደግሞ አሰልጣኙ ይቆይ በሚለው ጉዳይ ላይ ማንቸስተር ዩናይትድ ተስማምቶም ሊሆን ይችላል እየተባለ ይገኛል። የሲቢኤስ ጋዜጠኛው ቤን ጃኮብስ።
አሰልጣኙ በግልጽ በክለቡ መቆየት እፈልጋለሁ፣ ካልተፈለግኩኝ ግን ሌላ ክለብ ሄጄ ዋንጫ ማሳካት እቀጥላለሁ ማለታቸው አይዘነጋም። ከክለቡ ጋር በቆይታቸው ጉዳይ ላይ ግን ማረጋገጫ ወይም ዋስትና ይፈልጋሉ። ክለቡ ደግሞ ከዚህ ጋር በተያያዘ ቁርጥ ያለ ውሳኔ መወሰን አልቻለም እና ጊዜ በሄደ ቁጥር ነገሮች ሌላ መልክ መያዛቸው አይቀርም ሲል መናገሩ ተዘግቧል። በነገራችን ላይ ቀደም ብዬ እንዳነሳሁት ነው፣ በዚህ ሳምንት የአሰልጣኝ ቴን ሃግ ጉዳይ በቆይታቸውም እንዲሁም ደግሞ ወይም ደግሞ እንደሚሰናበቱ የሚገልጽ ቁርጥ ያለ ንግግር በክለቡ አማካኝነት ይፋ ይደረጋል ተብሎ ነው የሚገመተው። ታዲያ ይህ በእንዲህ እንዳለ የደቡብ ለንደኑ ክለብ ክሪስታል ፓላስ ቤት በጣም አመርቂ እንቅስቃሴን እያሳዩ የሚገኙትን ማይክል ኦሊሴ፣ ኤብሬቺ ኤዜና ማርክ ጌሂን ሶስቱንም አንድ ላይ ለማስፈረም በሚችሉበት ሂደት ላይ ከክሪስታል ፓላስ ተወካዮች ጋር ውይይት ማድረጋቸውም ተገልጿል። የ50 ዓመቱ ዳግላስ ፍሪድማን ስኮትላንዳዊ ነው በዜግነት፣ የክሪስታል ፓላስም technical director ነው። ከሌላው ስኮትላንዳዊ ሰር አሌክስ ፈርጉሰን ጋር ነው በለንደን ቆይታ ያደረጉት ወይም ውይይት ያደረጉትና በመልካም ሀሳቦች የተሞላ እንደነበር ነው ፉትቦል ኢንሳይደርን ጨምሮ በርከት ያሉ ምንጮች የጠቆሙትና ዩናይትድ ከፓላስ ቤት የሶስትዮሽ ተጫዋቾች የማስፈረም ዘመቻቸውን በይፋ የዝውውር መስኮቱ ሲከፈት ይጀምራሉ ተብሎ ይገመታል ማለት ነው። ትላንትና በነገራችን ላይ እንግሊዝ ቦስኒያና ሄርዞጎቪኒያን 3-0 በሆነ ውጤት ባሸነፈችበት ጨዋታ ላይ ማርክ ጌሂ እንዲሁም ደግሞ ኤብሬቺ ኤዜ ተሰልፈው መጫወታቸው የሚታወቅ ጉዳይ ነው። ሶስቱም ተጫዋቾች እድሜያቸው 25 እና ከዛ በታች መሆኑ ደግሞ ይበልጥ ቀያዮች ሰይጣኖች እነዚህን ተጫዋቾች ላይ ትኩረት እንዲያደርጉ አስችሏቸዋል ተብሏል። ያው ማርክ ጌሂ ከኋላ ደጀን በመሆን የመከላከል አቅማቸውን በጣም ያጠናክራል ተብሎ ነው የሚገመተው። ከዛ በተጨማሪ ኤዜና ኦሊሴ ደግሞ የዩናይትድ የማጥቃት እንቅስቃሴ ዘዋሪዎችና ዋና orchestrator ኦች ወይም ደግሞ አቀንቃኞች እንደሚሆኑ ምንም ጥያቄ የለውም። በተለይ ደግሞ ፊርማቸውን ለዩናይትድ የሚያስቀምጡ ከሆነ ማለት ነው እና ያንን ሀሳብ ከግምት ውስጥ በከተተ መልኩ ዩናይትዶች እነዚህን ሶስት ተጫዋቾች ለማስፈረም ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። የዝውውር መስኮቱ ሲከፈት ይህ ጉዳይ እንግዲህ አጓጊነቱ ከፍ ባለመልኩ ይቀጥላል ተብሎ ነው የሚገመተው። ዩናይትድ እነዚህን ሶስት ተጫዋቾች በአንዴ ለማስፈረም ከፍተኛ ጥረት ያደርጋሉ የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ውጪ አርሰናል በትልቁ በተለይ ደግሞ ስብስቡ ላይ ጽዳት ዘመቻ መክፈቱ ተገልጿል። ወደ 19 የሚሆኑ የአርሰናል ተጫዋቾች ከክለቡ ጋር የሚሰናበት ይሆናል ተብሎ ነው የሚገመተው። እንግዲህ ቡድኑን ለአዲስ ተጫዋቾች ምቹ የሆነ ያልተጨናነቀ ቦታን አዘጋጅቶ ለማቅረብ ጥረት እያደረጉ ነው የሚገኙት መድፈኞቹ። ሚኬል አርቴታና የክለቡ sporting director ኤዱ ጋስፐር ስብስቡን ለማስተካከልና ለማደስም ወስኗል ተብሏል። አርሰናል በዚህ ክረምት የዝውውር መስኮት ላይ እስከ 270 ሚሊዮን ፓውንድ ድረስ ይመድባሉ ተብሎ ነው የሚገመተው። ከዛ አንጻር በተለያዩ department ኦች ላይ በተከላካይ፣ በአማካኝና በአጥቂ ቦታ ላይ አንዳንድ ተጫዋቾችንም ያስፈርማሉ ተብሎ ነው የሚገመተው። ታዲያ ይህ በእንዲህ እንዳለ በተለይ ደግሞ በስብስብ ውስጥ የሚገኙ ተጫዋቾችና በሚኬል አርቴታ ስር እድል የማይሰጣቸው አይነት ተጫዋቾች ከክለቡ ጋር የሚለያዩበት ጊዜ አሁን ነው እየተባለ ነው የሚገኘው። ይበልጥ ክለቡ ወደ ዋንጫ እያደረገ የሚገኘውን ጉዞ ለማጠናከር የሚፈልግ ከሆነ ስብስቡን በዚህ ደረጃ ማስተካከል እንዳለበት ብዙዎች ሲናገሩም ሲጠቁሙም የነበረው ጉዳይ እንደሆነ ይታወቃል። ከነዛ መካከል ያው መሐመድ ኤልኔኒ እንዲሁም ደግሞ ሴድሪክ ሱዋሬዝ ከክለቡ ጋር እንደሚለያዩ ቀደም ተብሎ የተረጋገጠ ጉዳይ እንደሆነ ይታወቃል። ከዛ በተጨማሪ ግን እንደነ አሮን ራምስዴል፣ ከዛ ውጭ ኤሚል ስሚዝሮ እና እንደነ ኤዲ ኒኬቲያ አይነት ተጫዋቾች ከመድፈኞቹ ጋር በቀጣይ ዓመት ማንመለከታቸው ተጫዋቾች የመሆን እድላቸው ሰፊ ነው ተብሏል። ኒውካስሎች ያው ራምስዴልን እየተከታተሉት እንደሚገኙ የሚታወቅ ጉዳይ ነው። ኤዲ ሃው በበርንማውዝ ቤት ከዚህ ተጫዋች ጋር አብሮ ሰርቷል። ስለዚህ ተጫዋቹ ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ስሚዝሮ በበኩሉ ከለንደን ርቆ መሄድ አይፈልግም ተብሏል። ከዛ አንጻር በክሪስታል ፓላስ ቤት በጥብቅ እየተፈለገ ይገኛልና ምናልባት ፊርማውንም ለፓላስ ሊያስቀምጥ ይችላል ተብሎ ነው የሚገመተው። አርሰናል ያው 30 ሚሊዮን ፓውንድ ከቀረበላቸው ተጫዋቹን ከመሸኘት ወደ ኋላ አይሉም። በፉላምና በአስቶን ቪላም በአማራጭነት እየተፈለገ የሚገኝ ተጫዋች እንደሆነ መዘንጋት መቻል የለበትም። ከዛ ውጪ ተመሳሳይ በሆነ መልኩ የምዕራብ ለንደኑ ክለብ ፉላም ለኤዲ ኒኬቲያ 30 ሚሊዮን ፓውንድ ይዘው የዝውውር መስኮቱ እስኪከፈት እየተጠባበቁ ይገኛሉ ተብሏል። ይህ ተጫዋች በተለይ ደግሞ የሄል ኤንድ አካዳሚ የአርሰናል የአዳጊዎች ማዕከል ፍሬ ውጤት እንደሆነ ይታወቃል። ቢሆንም ግን በተለይ ደግሞ 14 ቁጥርን የቴሪ ዳንኤል ኦንሪ ከዛም በፒየር ኤመሪክ ኦባሚያንግ የደመቀውን ቁጥር ቢለብስም ማሊያው የከበደው ነው የሚመስለው ኤዲ ኒኬቲያ። አንደኛ ብዙም እድል አይሰጠውም፣ ሁለተኛም በሚሰጠው እድልም ተጽዕኖ ለመፍጠር የሚቸገር አይነት ተጫዋች እንደሆነ ይታወቃልና አርሰናልን በተለይ ደግሞ በተጠባባቂ ተጫዋች ወይም ደግሞ ተጠባባቂ አጥቂ መስመር ቦታ ላይ ሆኖ እንኳን ለመጫወት የሚመጠን አይነት ብቃት አለው የሚለው ራሱን የቻለ ትልቅ ጥያቄ ነው። ደጋፊዎቹም በዚህ መልኩ ሀሳብ ስለሚሰነዝሩበት ማለት ነው ኤዲ ኒኬቲያ ላይ ማለት ነው። እና የእስካሁን ቆይታው እናመሰግናለን። ከክለቡ ጋር ግን አሁን መለየት ያለበት ትክክለኛው ሰዓት ነው የሚለው ሀሳብ ሚዛን ደፊ በሆነ መልኩ በአርሰናል ደጋፊዎች መካከል ይነሳል እና 30 ሚሊዮን ፓውንድ አሁን አርሰናል ለዚህ ተጫዋች የሚፈልገው ገንዘብ ነው። ፉላም ደግሞ ያንን ገንዘብ ለማቅረብ ዝግጁ መሆናቸው ተገልጿል። በአርማንዶ ብሮሃ የነበረው እንቅስቃሴ በተለይ በፉላም ቤት በጣም ደስተኛ አይደለም። ማርኮ ሲልቫ ከቼልሲ ቤት በውሰት እንዳስፈረሙት ይታወቃል። ብሮሃን በውድድር ዘመኑ ላይ በተለይ ደግሞ ከጥር እስከ ነሐሴ ድረስ በነበረው እንቅስቃሴ መልካም የሚባል አልነበረም የአርማንዶ ብሮሃና ከዛ አንጻር ይህንን ተጫዋች ማቆየት አይፈልግም ተብሏል ማርኮ ሲልቫ። በአንጻሩ በተለይ ደግሞ የሮድሪጎ ሙኒዝ ጥሩ ተጠባባቂ የአጥቂ መስመር ተጫዋች ይሆናል ተብሎ ታምኖበታል ኤዲ ኒኬቲያ። ከዛ አንጻር 30 ሚሊዮን ፓውንድ ይዘው የዝውውር መስኮቱ እስኪከፈት እየተጠባበቁ ይገኛሉ ተብሏል። ፉላሞች አርሰናል ምን አይነት እንቅስቃሴስ ምን አይነት ምላሽ ይሰጣሉ የሚለውም ጉዳይ ይጠበቃል። በዚህ በእንዲህ እንዳለ እንደነ ማውሮ ባንዲራ፣ ኦማር ቤንጃሚን እንዲሁም ደግሞ ሄንሪ ዴቪስ፣ ከዛ ውጪ ቴይለር ፎራን እንዲሁም አርተር ኦኮንኮ እንዲሁም ኪዶ ቴይለር ሃርት የተባሉና በርካቶች ወጣት ተጫዋቾች ማለት ናቸው። ምናልባትም ወደ senior ቡድኑ ወይም ደግሞ ወደ መጀመሪያው ቡድን ለማለፍ ወይም ደግሞ የአርሰናል የመጀመሪያው ቡድን ለመቀላቀል ተስፋ ሲያደርጉ የነበሩ ተጫዋቾች በሙሉ ነው ኮንትራታቸው ተቋርጦ ከአርሰናል እንዲሰናበቱ የተደረገው ማለት ነው። ይሄ ታዲያ ራሱን የቻለ ትልቅ ጽዳት ዘመቻ ምንን አስመልክቶ ነው የሚለው ጉዳይ በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል። በተለይ በክረምት የዝውውር መስኮት ላይ አርሰናል የሚያደርገው መጠነ ሰፊ እንቅስቃሴ ወጣቶችን ማዕከል ያደረገ እንደሚሆን ይታመንበታል ተብሎ ይገመታል። በርከት ያሉ ተጫዋቾች ግን ከኤልኔኒና ከሴድሪክ ሱዋሬዝ ጋር በጋራ በመሆን ማለት ነው በአርሰናል ቤት በቀጣይ ዓመት እንደማንመለከታቸው ክለቡ ይፋ አድርጓል። ከዛ ውጪ አስቶን ቪላ ሮስ ባርክላይን በድጋሜ አስፈርመውታል። የአውሮፓ ሻምፒዮንስ ሊግ የሚለውን ስያሜ ካገኘ በኋላ ለመጀመሪያ ጊዜ በዚህ ውድድር ላይ እንደሚሳተፉ ያረጋገጡት አስቶን ቪላዎች ስብስባቸውን በዛ ደረጃ ወይም ደግሞ ውድድሩ በሚጠይቀው ልክ ለማጠናከር ከፍተኛ ጥረት እያደረጉ ይገኛሉ። European Cup እየተባለ በሚጠራበት ጊዜ ላይ በተለይ ደግሞ ዋንጫውን ከፍ አድርጎ ካሳኩ ክለቦች መካከል አንዱ አስቶን ቪላ እንደነበር የሚታወቅ ጉዳይ ነው። በኡናይ ኤምሪ ስር በተለይ ደግሞ ዘንድሮ በጣም አመርቂ እንቅስቃሴን በማድረግ የአውሮፓ ሻምፒየንስ ሊግን ትኬት መቁረጣቸው የሚታወቅ ጉዳይ ነው። ታዲያ ለቀድሞ የቼልሲና ኤቨርተን አማካይ መስመር ተጫዋች አስቶን ቪላዎች 5 ሚሊዮን ፓውንድ በመክፈል ሮስ ባርክላይ መዳረሻው ቪላ ፓርክ እንዲሆን አድርገውታል። በተጠናቀቀው የውድድር ዘመን ለሮብ ኤድዋርድስ ቡድን ሉተን ታውን በተለይ በፕሪሚየር ሊጉ እንዲቆይ ለማድረግ የነበረው ጥረት ባይሳካም ግን ደግሞ በተለይ ባርክላይ በድጋሜ እንደ አዲስ የተወለደበት ክለብ ነበር ቢባል ማጋነን አይሆንም። በእንቅስቃሴ ረገድ በጣም አመርቂ እንቅስቃሴ ሲያደርግ መቆየቱ የሚታወቅ ጉዳይ ነው። አምስት ጎሎችን ሲያስቆጥር ስድስት ኳሶችን አመቻችቶ ማቀበል ችሏል በፕሪሚየር ሊጉ ላይ ማለት ነው። በአጠቃላይ በድጋሜ በፕሪሚየር ሊጉ አሁንም ሮስ ባርክላይ ብቅ ይላል ማለት ነው። ተጫዋቹ የጤና ምርመራውን በዚህ ሳምንት ያከናውናል ተብሏል። በዲን ስሚዝ ጊዜ በተለይ ደግሞ በአስቶን ቪላ ቤት በውሰት ተመልክተነው እንደነበር እናስታውሳለን። በ24 ጨዋታዎች ሶስት ጎሎችን አስቆጥሮም እንደነበር ይታወሳል በቪላ ቤት። አሁን ታዲያ በድጋሜ ቪላ ፓርክ ደርሷል ሮስ ባርክላይ። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።